የተከበራችሁ የ100 ቀናት የጸሎት አውድ ተከታታዮች፣ የጌታ ጸጋና ሰላም ይብዛላችሁ እያልኩ ዛሬ የ19ኛው ቀን የጸሎት መርሃ ግብር ይዤላችሁ የመጣሁት ብርሃኑ ፀሐይ ነኝ። ዛሬ ማክሰኞ ቀን ሚያዝያ 6 2012 በሀበሻው አቆጣጠር፣ የአውሮፓው የቀን አቆጣጠር ደግሞ አፕሪል 14 2020 ነው። የሳምንቱ ሶስተኛው ቀን። በፍጥረት ጊዜ እግዚአብሔር ለሰው ልጆች አስፈላጊ የሆነውን ጥራጥሬ፣ ፍራፍሬ፣ አትክልት የፈጠረበት ቀን ነው። እነሆ ለሰው ልጅ አስፈላጊ የሆነውን ምግብ እግዚአብሔር ለስጋችን እንደሰጠን ለመንፈሳችን ደግሞ ቃሉ ምግብ የሆነን ዘንድ እንድናድግበት፣ እንድንታነጽበት እግዚአብሔር ሕያው ቃሉን ሰጥቶናል። በትላንትናው ዕለት ከሚታየው ነገር ባሻገር አልፎ መመልከት በሚለው አርዕስት ስር ኢየሱስ ክርስቶስ ቶማስን እነሆ ስላየኸኝ አመንክን? ሳያዩኝ የሚያምኑኝ እነሱ የተባረኩ ናቸው ብሎ ስለ እምነት የተሰጠውን ቃል ተመልክተናል። ዛሬ ደግሞ አርዕስታችን ወደ ኢየሱስ ተመልከቱ የሚል አርዕስት ነው። የእግዚአብሔርም ቃል በመዝሙረ ዳዊት ምዕራፍ 5 ቁጥር 3 ላይ እግዚአብሔር ሆይ አንተ በማለዳ ድምፄን ትሰማለህ፣ እኔም በማለዳ ልመናዬን ወደ አንተ አቅርቤ መልሱን እጠባበቃለሁ ይላል። ወገኖች ሆይ፣ በዚህ ጠዋት ከቤተ ክርስቲያን ምክሮች ከሚለው መጽሐፍ ላይ ገጽ 548 ይህንን ሐሳብ ላካፍላችሁ እወዳለሁ። ወደ ችግራችሁና ወደ ታች አንገት የሚያስደፋችሁን ነገር ብቻ ማየት ሳይሆን በመላ ኃይላችሁ ሁሉ ወደ ላይ ወደ አምላክ ተመልከቱ። ያኔም በመንገዳችሁ ላይ አትደክሙም። ወዲያውኑ ኢየሱስ ከደመናው በስተጀርባ የእርዳታ እጁን ሲዘረጋላችሁ ታያላችሁ። ማድረግ ያለባችሁ ነገር በእምነት እጃችሁን ለኢየሱስ በመስጠት እንዲረዳችሁ እሺ በማለት እጁን መያዝ ብቻ ነው። በእምነት ኢየሱስን በመታመን ስትከተሉት በተስፋ ትሞላላችሁ። ከቀራንዮ መስቀል የሚፈነጥቀው ብርሃን የአንድ ነፍስ ዋጋ ምን ያህል በእግዚአብሔር ዘንድ የከበረ እንደሆነ ያሳያል። ይህንን እውነት ከግምት በማስገባት አምነን ልንራመድ ይኖርብናል። ይህንንም ደግሞ እውነት ስናስተውል የክርስቶስን ሕይወት እንዲሁም ደግሞ ብርሃኑን በማንጸባረቅ ለሌሎች ለዚች ዓለም ለማስተላለፍ ፍላጎት ያድርብናል። በሰዎች መሃል ታላቅ ስም ማግኘት በአሸዋ ላይ እንደተጻፈ ደብዳቤ ነው። ነፋስ ሲነፍስበት ብን ብሎ ይጠፋል። ነገር ግን ነቀፋ የሌለበት ማንነት እርሱ ዘላለማዊ ነው። ከልባችን ልንጠይቀው የሚገባ ጥያቄ፣ በየጠዋቱ ከእንቅልፋችን ስንነቃ መጀመሪያ የምናደርገው ነገር ምንድን ነው? ዜና ከፍተን የዕለቱን ዜና ማዳመጥ ነው? ኢሜላችንን ማንበብ ነው? ማህበራዊ ሚዲያ ፌስቡክ፣ ትዊተር፣ ዋትሳፕ እሱን ማየት ነው? ወይስ ዓይናችንን ወደ ኢየሱስ አንስተን ፊቱን ነው የምንመለከተው? በቀኑ ውሏችን ላይ ወደ ችግሮቻችንና ወደ ዝቅተኛ ቦታ ብቻ ማየት ሳይሆን በአዲስ ታማኝነት ወደ ኢየሱስ መመልከት እንዲያስችለን እግዚአብሔር በጸጋው እንዲረዳን እንወስን። ወደ ዓለማዊ መጽናናት ሳይሆን በኢየሱስ ላይ ያለውን ብሩህ ተስፋ እንመልከት። ያኔም ሕይወታችን ይለመልማል፣ በመንፈሳዊ ሕይወታችንም ደግሞ ብርታት ይሆንልናል። እግዚአብሔር ይህንን እንድናደርግ ሁላችንንም ይርዳን። በዚህ ጠዋት የምስጋና ዜና ይዤላችሁ የምቀርበው ቢኖር፣ እነሆ በዚህ በኮቪድ-19 ወረርሽኝ ምክንያት በኢትዮጵያ በሀገራችን በመንግስት ደረጃ ሕዝቡ በጸሎት ወደ እግዚአብሔር እንዲቀርብ የጸሎት የጾም አውድ ተይዟል። እጅግ የሚያስገርመው ነገር ደግሞ እነሆ ቤተ ምእመን፣ ቤተ እምነቶች በመንግስት የቲቪ፣ የሬዲዮ፣ በዋና ዋና በፋና፣ በኢትዮጵያ የመገናኛ ስርጭት፣ በእነዚህ በዋና ዋና የዜና አውታሮች ቤተ እምነቶች መልእክቶቻቸውን እንዲያሰሙ በተፈቀደው መሰረት ለመጀመሪያ ጊዜ የኢትዮጵያ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን የምታስተምረው አስተምህሮ የወንጌል መልእክት እንዲተላለፍ ፈቃድ አግኝተው እነሆ ወንጌልን ለመላው የኢትዮጵያ ሕዝብ በዋና የመገናኛ ብዙሃን አማካይነት እንዲያስተላልፉ ለአንድ ወር ፈቃድ ተሰጥቷቸው ያንን እየተጠቀሙበት እንደሚገኝ የኢትዮጵያ የዩኒየን ፕሬዝዳንት ፓስተር ታደሰ በአስተላለፉት የጽሁፍ ሰርኩላር ለማወቅ ችለናል። ስለዚህ እድል የእግዚአብሔር ስም የተመሰገነ ይሁን። ፓስተር ታደሰ ሲናገሩ እነሆ ይሄ ወቅት እግዚአብሔር የከፈተልን ወንጌልን ለማስተላለፍ ያገኘነው እድል ነው። ስለዚህ ብዙ የወንጌል መልእክት አዘል የሆኑ ስነ ጽሁፎቹን፣ በራሪ ጽሁፎቹን፣ የትንቢት ቃል፣ የሕያው እምነት ትምህርቶችን ማሳተም ይጠበቅብናል። እንዲሁም ደግሞ በዚህ አጋጣሚ ወንጌልን ላልሰሙ ለማዳረስ የተለያዩ የመጽሐፍ ቅዱስ ትምህርቶችን ለመከታተል እንዲያስችለን የተለያዩ የመጽሐፍ ቅዱሶችን ለማደል እንዲያስችለን የእናንተ እርዳታ ያስፈልገናል። ጸሎታችሁም ደግሞ አይለየን። የምትችሉ በገንዘባችሁ፣ የምትችሉ ደግሞ ጸሎታችሁ እርዱን። ይህንን ጊዜ ደግሞ እነሆ የሰባተኛ ቀን አድቬንቲስት የወንጌል መልእክት፣ የጤና መልእክት ለሌሎች እንዲዳረስ እንተባበር፣ እንትጋ፣ እግዚአብሔርም ደግሞ በመንፈሱ እንዲረዳን እንጸልይ ብለውናልና ለዚህ ታላቅ አጋጣሚ እነሆ ለመጥፎ የመጣው ለበጎ ሆኗልና የእግዚአብሔር ስም የተባረከ ይሁን። በዛው በተመሳሳይ ሁኔታ ባለፉት 30 ቀናት ከ100,000 በላይ የሆኑ የመገልገያ ስነ ጽሁፎች ይህንን ፕሮግራም በዋናነት ካዘጋጁት ከተሃድሶና መነቃቃት ድረገጽ ላይ ብዙ ቅጂዎች download ተደርገዋል። ብዙ ሰዎች የመንፈሳዊ ሕይወታቸው ማደግ አሳስቧቸው ይህም ደግሞ ትምህርት መከታተል እንዳለባቸው ተረድተው ወደ እግዚአብሔር በእምነት ለማደግ የሚያስችላቸውን ጥረት እያደረጉ ነው። ይህንን ማየት በጣም ደስ ይላል። በብዙ ሺህ የሚቆጠሩ የጸሎት ቡድኖች በየአህጉራቱ በመደራጀት የመጽሐፍ ቅዱስ ጥናት እንዲሁም ደግሞ ጸሎትን ዋነኛ ተግባራቸው አድርገው ተያይዘውታል። ይህ በመሆኑ እነሆ እግዚአብሔርን እናመሰግናለን። የዚህ የኮቪድ-19 ወረርሽኝ ምንም እንኳን በውስጡ ስቃይ፣ ሞት ያለበት ቢሆንም እግዚአብሔር ግን ይህንን አጋጣሚ ብርሃን በማፈንጠቅ ዓይናችን ወደ እርሱ እንዲመለከት፣ በንስሐ እንድንመለስ፣ በጸሎት ወደ ጌታ እንድንቀርብ፣ ቃሉንም ደግሞ መርምረን እንድናጠና መንገድ ስለከፈተ ክብር ምስጋና ለእርሱ ይሁን። እግዚአብሔር ሆይ ስለ አሰራርህ እናመሰግንሃለን። እነሆ ከምስጋናችን በኋላ ደግሞ በእግዚአብሔር ፊት የምናቀርባቸው የተለያዩ የጸሎት ጥያቄዎች አሉ። በጀርመን፣ በፈረንሳይ፣ በጣሊያን፣ በስፔን፣ በቤልጂየም ላይ ይህ የኮሮና በሽታ እያደረሰ ያለው እልቂት እጅግ እጅግ የከፋ ነው። እነሆ እግዚአብሔር ይህንን እልቂት በቃ እንዲል እንጸልይ። ለታመሙ ፈውስ እንዲሆን እንጸልይ። አምላክ እግዚአብሔር ሆይ ምሕረትህን አውርድ፣ ቸርነትህም ደግሞ በሕዝብህ ላይ ይሁን። እነሆ አንተ በቃ ስትል ሁሉም ነገር ይበቃልና እንደ ፈቃድህ በቃ በል። በእስራኤል፣ በኢራን፣ በመካከለኛው ምስራቅ አህጉራት ስላሉ ክርስቲያን አማኞች እንጸልያለን። እነሆ ነጻነት አግኝተው ደግሞ እግዚአብሔርን እንዲያመልኩ የአምልኮ ነጻነት እግዚአብሔር ሆይ አንተ ስጣቸው። አምላካችን ሆይ በተለያዩ የዓለማችን ክፍለ ዓለማት እነሆ በተፋፈጉ ጠባብ ሰፈሮች፣ መንደሮች እነሆ ተፋፍገው ባሉ የመኖሪያ ስፍራዎች ደግሞ ይህ ወረርሽኝ እግዚአብሔር አምላክ ሆይ ብዙ ጥፋት እንዳያመጣ አንተ እንድታደግ፣ እነሆ ተራርቆ ለመኖር ተራርቆም ደግሞ የዕለት ስራቸውን ለማድረግ ቦታ ስለሌላቸው ሕዝቦች እንጸልያለን። አምላክ ሆይ ጥበቃ አንተ ከነሱ ጋር እንዲሆን፣ ምሕረትህ ደግሞ እንዳይለያቸው እንጸልያለን። አምላካችን እግዚአብሔር ሆይ ወንጌልን ለጎረቤቶቻችን ለማድረስ በተለያየ ዘዴ ደግሞ ተጠቅመን ስለ ክርስቶስ እንድንመሰክር አንተ ብልሃቱን ጥበቡን እንድትሰጠንና እንድትጠቀምብን ደግሞ በልጅህ በኢየሱስ ስም እንጸልያለን።
አምላካችን ሆይ፣ በየቤተ ክርስቲያናችን በኮቪድ-19 በሽታ ታመው ለሚገኙ አማኞች በልዩ ሁኔታ እንጸልያለን። አንተ ፈዋሽ አምላክ ነህና የታመሙትን እንድትፈውስ፣ አምላካችን ሆይ፣ ጥበቃህ፣ ብርታትህ፣ የማዳን እጅህ ከእነሱ ጋር ይሆን ዘንድ በሕያው ልጅህ በኢየሱስ ስም እንጸልያለን። እግዚአብሔር አምላክ ሆይ፣ ምንም እንኳን ጊዜው ከባድ በመሆኑ ምክንያት ቤተ ክርስቲያንም ስለተዘጋ፣ እነሆ ምዕመናን አስራታቸውን፣ ስጦታቸውን ፊት ለፊት መመለስ ባይችሉም እንኳን፣ እነሆ አምላክ ሆይ፣ አስራትና ስጦታን በታማኝነት ወደ እግዚአብሔር ቤት ወደ ጎተራው በተለያየ መንገድ በፖስታ ቤት፣ በኢሜል፣ በኦንላይን፣ እነሆ ደግሞ በ credit card ለእግዚአብሔር መመለስ እንዲችሉ፣ እነሆ ደግሞ ቃልህ በአንደኛ ሳሙኤል ምዕራፍ 2 ቁጥር 30 ላይ የሚያከብሩኝን እኔ አከብራችኋለሁ ብለህ እንደ ተናገርክ፣ እነሱም ደግሞ በዚህ ሰዓት ለአንተ ታማኝ በመሆን ያከብሩ ዘንድ በመንፈስ እንድትረዳቸው እንጸልያለን። ይህንንም ስለምታደርግ እናመሰግንሃለን። ሕዝብህ ለአንተ ታማኝ እንዲሆን ደግሞ ስለምትረዳው ክብር ምስጋና ለአንተ ይሁን። እነሆ ከቤትህ የማይጎልብህ እጅህ ሙሉ የሆነ እግዚአብሔር አምላክ፣ እነሆ የሕዝብህም ቤት ደግሞ ሙሉ ይሆን ዘንድ ስራ በማጣት ወይም ከስራ በመፈናቀል እነሆ ደግሞ አንዳች ሕዝብህ እንዳይጎልበት እንጸልያለን። አምላክ ሆይ፣ ለሕዝብህ መናን ደግሞ ያወረድክ ለ40 ዓመታት ወደ 2080 ቀን ሕዝብህን የመገብክ አንድም ሳይጎልብህ፣ እግዚአብሔር ሆይ፣ አሁንም ደግሞ በፊትህ የሚታመንብህን ሕዝብ አንተ ታደገው፣ አንዳችም አይጉደልበት። አምላካችን መድኃኒታችን ሆይ፣ ከፍ ከፍ በል፣ ስምህን እናከብራለን። መንፈስ ቅዱስ ሆይ፣ እናመሰግንሃለን። እግዚአብሔር አብ ሆይ፣ እነሆ እንባርክሃለን። መድኃኒታችን ጌታችን ኢየሱስ ክርስቶስ ሆይ፣ ለስምህ ምስጋና እናቀርባለን። እነሆ ክብር ሁሉ ለአንተ ይሁን፣ ዘላለማዊ በሆነው በአብ በወልድ በመንፈስ ቅዱስ እንጸልያለን። አሜን። ወገኖች ሆይ፣ የእግዚአብሔር ጸጋ ይብዛላችሁ። መልካም ቀን። ተባረኩ። አሜን።